بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ የዛሬው የትምህርት ፕሮግራማችን የተጅዊድ ትንተና ነው። ሱረቱል ዐስር። بسم الله الرحمن الرحيم. والعصر። العصر ስንል አል ላሙ አል መጥቷል። በመቀጠል ዓይን ነው የመጣው። ዓይን የቀመርያ ፊደል ነው። ቀመርያ ማለት ግልጽ አድርገን መቅራት ማለት ነው። ላሙን በሱኩን ግልጽ እናደርገዋለን። አቀራሩ والعصر። ሷድ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። አቀራሩ والعصر። ራ ማቆሚያ ላይ ሱኩን ሆኖ መጥቷል። ከራ ሱኩን በፊት ሱኩን የያዘ ፊደል ከመጣ ከያ ውጭ ከሆነ እና ከሱ በፊት ደግሞ ፈትሐ የያዘ ፊደል ከመጣ ራኡ ሙፈኸም ነው፣ ይወፈራል። አቀራሩ والعصر إن الإنسان لفي خسر። إن ስንል ኑን ሸዳ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ إن الإنسان ስንል አል ላሙ አል መጥቷል። በመቀጠል ሀምዝ መጥቷል። ሀምዝ የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ላሙን በሱኩን። አቀራሩ إن الإنسان። إن الإن ስንል ኑነ ሳኪና መጥታለች። በመቀጠል ሲን መጥቷል። ሲን በኑነ ሳኪና ህግ መሰረት የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ወይም መደበቅ ማለት ነው። የምንሸሽገው ኑነ ሳኪናውን ነው። አቀራሩ إن الإنسان። ሲን ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ የመድ ፊደል ናት። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ሲኑን ሁለት ሐረካ እንስባለን። አቀራሩ إن الإنسان لفي خسر። لفي ስንል ፋ ላይ ከከስር በኋላ ያ ሱኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ፋኡን ሁለት ሐረካ እንስባለን። አቀራሩ لفي خسر። ኻ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። لفي خسر። ራ ማቆሚያ ላይ ሱኩን ሆኖ መጥቷል። ከራ ሱኩን በፊት ሱኩን የያዘ ፊደል መጥቷል። ያ ያልሆነ ማለት ነው። ከሱ በፊት ዶም መጥቷል። ራ የዚህን ጊዜ ይወፈራል። አቀራሩ إن الإنسان لفي خسر። طيب፣ إلا الذين ስንል ዛል ላይ ከከስር በኋላ ያ ሱኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ إلا الذين آمنوا። ሀምዝ ላይ ከፈትሐ በኋላ አሊፍ ሱኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል በደል እንለዋለን። እንግዲህ ሁለት ሐረካ ይሳባል። አቀራሩ إلا الذين آمنوا። ኑን ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ኑኑን ሁለት ሐረካ እንስባለን። አቀራሩ إلا الذين آمنوا وعملوا الصالحات። وعملوا ስንል ላም ላይ ከዶም በኋላ ዋው ስኩን መጥቷል። እንግዲህ ዋው የመድ ፊደል ነበር። በመቀጠል ሷድ ሸዳ ሆኖ ስለመጣ ሸዳ የሆነ ነገር አንዱ ሱኩን አንዱ ሐረካ ነው። ስለዚህ ዋው ሱኩን የመድ ፊደል ከአንደኛው ሱኩን ፊደል ጋር ስለተገናኘ ዋው መሳቢያው ይወድቃል። መሳቢያ አይሆንም። አቀራሩ وعملوا الصالحات።
وعملوا ብለን አንስበውም፣ ወድቋል ማለት ነው። الصالحات ስንል አል ላሙ አል መጥቷል። በመቀጠል ሷድ መጥቷል። ሷድ የሸምስያ ፊደል ነው። ሸምስያ ማለት ማያያዝ ነው። ስለዚህ ላሙ አልን አንቀራውም፣ ቀጥታ አያይዘን ሸዳው ላይ እናርፋለን። وعملوا الصالحات። ሷድ ላይ ሁለት ሕክም አለ። ሷድ በራሱ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። በመቀጠል ሷድ ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ሁለት ሐረካ እንስባለን ሷዱን። አቀራሩ وعملوا الصالحات። ሐ ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ሓኡን ሁለት ሐረካ እንስባለን። አቀራሩ وعملوا الصالحات። وتواصوا። ዋው ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ዋውን ሁለት ሐረካ እንስባለን። አቀራሩ وتواصوا። ሷድ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። وتواصوا። አቀራሩ بالحق። አል ስንል ላሙ አል መጥቷል። በመቀጠል ሐ መጥቷል። ሐ የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ማለት ነው። ላሙን በሱኩን ግልጽ አድርገን እንቀረዋለን። بالحق። ቃፍ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። አቀራሩ بالحق። وتواصوا ስንል በድጋሜ ከዋው ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ዋውን ሁለት ሐረካ እንስባለን። ሷድ من حروف الاستعلاء ነው፣ ከሚወፈሩ ፊደሎች እናወፍረዋለን። አቀራሩ وتواصوا بالصبر ስንል الصبر ስንል ላሙ አል መጥቷል። በመቀጠል ሷድ መጥቷል። ሷድ የሸምስያ ፊደል ነው። ሸምስያ ማለት እንግዲህ ማያያዝ ነው። ስለዚህ ላሙ አልን አንቀራውም፣ አያይዘን ቀጥታ ሷዱ ላይ እናርፋለን ማለት ነው። አቀራሩ بالصبر። طيب፣ ሷድ من حروف الاستعلاء ነው፣ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። መጨረሻ ላይ بالصبر ስንል ራ ሱኩን ሆኖ መጥቷል። ከራ ሱኩን በፊት ሱኩን የያዘ ፊደል መጥቷል፣ ከያ ውጭ ማለት ነው። ያ ከሆነ ሌላ ሕክም አለው። ከዚህ ፊደል ሱኩን በፊት ደግሞ ፈትሐ መጥቷል። የዚህን ጊዜ ራ ይወፈራል ማለት ነው። እንግዲህ አጠቃላይ አቀራሩ
إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر።
طيب፣ እንግዲህ ኢንሻአላህ ያው ትንታኔውን በዚህ መልኩ ልብ ብላችሁ እየተከታተላችሁ ቲላዋችሁን ለማስተካከል ሞክሩ። بارك الله فيكم والسلام عليكم ورحمة الله وبركاته።